እቺ ላኢላሃ ኢለላህ ብዙ ደም ፈሶላታል። እኛ በቀላል ልናያት እንችላለን። ወላሂ ልዓዚም አጥንት ተከስክሶላታል፣ ደም ፈሶላታል። ለምን? ለላኢላሃ ኢለላህ። እቺ ላኢላሃ ኢለላህንም ማዕናዋ ምንድን ነው የሚለው ማወቅ ይኖርብናል። ዝም ብለን ማለት ብቻ መሆን የለበትም። ምንድን ነው የያዘችው ስናቀው የበለጠ ለመስራት ያግዘናል። ላኢላሃ ኢለላህ ማዕናው ምንድን ነው? ላ ማዕቡደ ቢሐቅን ኢለላህ፣ በእውነት ከአላህ ውጪ የሚገዙት የለም። በእውነት፣ በውሸት ነፍ ብዙ፣ በውሸት ብዙ አለ የሚገዟቸው የውሸት አማልክቶች ማለት ነው። ላኪን በእውነት ከአላህ ውጪ የለም። ይህ ነው ማዕናው። ለሃ አርካኑ ወሹሩጥ፣ አርካንም አላት ሹሩጥም አላት። አርካኗ ምንድን ነው ካልን አነፍዩ ወልኢስባት። ነፍይ የምንለው ላኢላሃ የምትለው ከሊማ ናት። ነፍይ ነው፣ ከአላህ ውጪ የሚመለክ የለም ስንል አማልክት የሚባል የለም፣ ምንም ነገር አላስቀረንም፣ አስወጣን፣ ደርምሰን አስወጣን፣ የሚመለክ የለም። ይሄ ነው ነፍይ የሚባለው። ኢስባት ደግሞ ኢለላህ፣ ከአላህ ውጭ በእውነት የሚገዙት የለም። ይህንን ትይዛለች። ሹሩጦቿ ሰባት ናቸው። አንዳንድ ዑለማዎች እስከ ስምንት ያደርሷቸዋል። ለመያዝ እንዲመች በግጥም ሲሆን ገር ይሆናል። እነዚህ እነማን ናቸው ካልን አልዕልሙ ወልየቂኑ ወልቀቡሉ ወልኢንቅያዱ ፈድሪ ማ አቁሉ ወስድቁ ወልኢኽላሱ ወልመሐባ ወፈቀከ አላሁ ሊማ አሐባህ። አልዕልም የመጀመሪያው እውቀት። እንግዲህ ያላወቅከውን ነገር ልትሰራ አትችልም። እውቀት ከምንም በላይ የሚቀድም ነገር ነው። ለዚህ ነው መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ዋህይ ሲመጣላቸው የመጀመሪያው ትዕዛዝ አንብብ የሆነ አምስት አንቀጽ የሚወረደው መጀመሪያ ጅብሪል ዐለይሂ ሰላም ረሱልን ሰለላሁ ዐለይሂ ወሰለም ጨመቅ አርጎ ለቀቃቸው። ሶስት ጨመቅ አርጎ ለቀቃቸው። ለሶስተኛም ጊዜ እንደዛ اقرأ ሲላቸው ما أنا بقارئ አሉ። ከዛ በሶስተኛው ምን አላቸው? اقرأ باسم ربك الذي خلق። ሱብሓነላህ፣ ዲናችን የእውቀት ዲን ነው። يا جماعة الخير፣ አንብብ የሚል ዲን ነው። ከእውቀት መሸሽ የለብንም። ወላሂ አልዓዚም ሊመረን ይችላል፣ ሊከብድ ይችላል። ላኪን ከመራራው በኋላ የሚጣፍጥ ማር አለ፣ ደስ የሚል ነገር አለ ከመራራ በኋላ። ስለዚህ በዒልም ላይ መጠንከር ያስፈልጋል። በጣም ወሳኝ ነገር ነው እውቀት ሐቂቃ ማለት ነው። ዒልም ያለው ሰው መሳሪያ ነው። ማንም አይወዘውዘው። ባንዲራ ንፋስ ወደ ቀኝ ያደርገዋል፣ ወደ ግራ ያደርገዋል። ለምን? ቀላል ነው። በዒልም ግን የታጠቀ ሰው እሱን ለመነቅነቅ ከባድ። ለዚህ ነው በመጀመሪያ ደረጃ اقرأ የሚለው የወረደው። እንዲሁም ሱረቱ ሙሐመድ ላይ ምን ይላል? ረቡል ዒዘቲ ወልጀላል فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم። فاعلم እወቅ። ለማን? ለረሱል ሰለላሁ ዐለይሂ ወሰለም እወቅ። ስለዚህ እውቀት በጣም ወሳኝ ነገር ነው። እውቀት ላይ ሁላችንም ልንበረታ ይገባል። ማንም ሊሰርቅህ አይችልም። እውቀትህ እዚህ ውስጥ ነው የሚቀመጠው፣ ልብ ውስጥ ነው እውቀት። ገንዘብስ ባንክ ቤት በሆነ መልኩ ሰው ሊዘርፍህ ይችላል። ማንም ሊነጥቅህ አይችልም። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያህ ምን ይላል? أنا وجنتي وبستاني في صدري أين رحت فهي معي لا تفارقني። የትም ብሄድ ከኔ ጋር ናት አለ። ጠላቶቹ ሊገሉት ሲፈልጉ፣ የተለያየ ነገር እሱ ላይ ማድረግ ሲፈልጉ ያለው ንግግር ነው። እንግዲህ ብታስቡ ብታስቡ ምንድን ነው አለ? أنا وحبسي خلوة وإخراجي من بلدي سياحة وقتلي شهادة አለ። ከሀገር ብታባሩኝ አላህ أفلم يسيروا في الأرض ብለዋል። አያለው ብዙ ነገር ተፈኩር አድርጋለሁ አለ። ብታስሩኝ ዒባዳ አደርጋለሁ፣ ጌታዬን በብቸኝነት እገዛበታለሁ አለ። Advantage ነው አለ፣ እጠቀምበታለሁ። ብትገሉኝ ነው መጨረሻ። وقتلي شهادة አለ፣ ሸሃዳን አገኝበታለሁ አለ። ኢብኑ ተይሚያ ረሒመሁላህ፣ አሕመድ ኢብኑ ዓብድልሐሊም ኢብኑ ዓብድሰላም አልሐራኒ ይባላል።
በ661 ተወለደ፣ በ728 የሞተ ትልቅ ሰው ነው። ወላሂ ይህንን አለ። ስለዚህ እውቀት ከአንተ ጋር የሚሆን ነገር ነው። العلم في الصدور ليس في السطور። እውቀት ሲባል ልብህ ውስጥ ያስገባኸው፣ የሰበሰብከው፣ የጻፍከው አይደለም። ምናልባት በሆነ አጋጣሚ የጻፍከው ሊጠፋ ይችላል። ከአንተም ጋር ቀብር የሚገባው ማን ነው? ልብህ ውስጥ ያለው፣ ውስጥ ያስገባኸው። ስለዚህ እውቀት ላይ መበርታት ይኖርብናል። يا جماعة الخير፣ ወላሂ እውቀት ብሎ ማለት በጣም ለሙስሊሞች ወሳኝ ነገር። አሁን እኮ በብዙ ነገር ውስጥ የምንገባው፣ በተለያየ ነገር ውስጥ የምንወድቀው እውቀት ስለሌለ። እውቀት ቢኖረን ኖሮ በተራ ነገር ውስጥ አንገኝም ነበር።